ቤት መግዛት ማለት እኮ ሶስት ትውልድ እድሜ ልኩን አስቦ አራተኛው ትውልድ የሚያሳካው ትልቅ ጥሪት ነው በሚባልበት በዚህ ጊዜ ላይ በ3 ወር ስራ ብቻ ትልቅና ቅንጡ ቤት የገዛውን TikToker ዛሬ አስቃኛችኋለሁ። በረከት ተስፋዬ ይባላል። እንዴት ቤቱን ገዛ፣ በምን ስራ ነው ቤቱን የገዛው የሚለውንና እውነተኛ ታሪኩን ዛሬ አስቃኛችኋለሁ። አብራችሁን ቆዩ። እኔና አብዛኛውን የኢትዮጵያ ሕዝብ እንቁላል ላይ 2 ብር ሲጨምር ግራ በሚገባን በዚህ ጊዜ ላይ በ3 ወር ገንዘብ፣ በ3 ወር ስራ ቤትና መኪና የገዛውን TikToker ነው ዛሬ ማስቃኛችሁ። ይህ በረከት ተስፋዬ የተባለው ግለሰብ አዲስ አበባ ውስጥ መካኒሳ በተባለ ቦታ የተወለደ ሲሆን እናቱ አስተማሪና የራሷ ትምህርት ቤት ያላት ሴት ናት። እሱ ትምህርት እድሜው ሲደርስ እናቱ ወደምታስተምርበት ትምህርት ቤት ይገባል። እዛም እናቱ ስላለች በጣም እየቀበጠና ልጆችን እየመታ ስላስቸገረ ወደ ቆሎ ትምህርት ቤት ወደ አባ ጋር ያስገቡታል እና እዛ ለትንሽ ጊዜ ይቆያል። አሁን ላይ ላለው የመንፈሳዊ ሕይወቱ የጠቀመውም ያ ይመስለኛል። እዛ የቆሎ ትምህርት ቤት ትንሽ ከተማረ በኋላ የእናቱ ጓደኛ የምታስተምርበት ትምህርት ቤት ተመልሶ ይገባና የተለመደውን ትምህርቱን ይቀጥላል። ትምህርቱ ላይ ጎበዝና ቀለሜ ተማሪ የሆነው በረከት ተስፋዬ አንዳንድ ጊዜም አስቸጋሪ ነበርኩ ይላል። በመቀጠል እድሜው ወደ አዋቂነት እየተጠጋ ይመጣል። 12ኛ ክፍል በሚደርስበት ጊዜ ያኔ ኮሮና ነበርና ቲክቶክም የተዋወቅኩት በኮሮና ጊዜ ነው ይላል በረከት ተስፋዬ ወቸው ጉድ ፖድካስት ላይ ቀርቦ። በመቀጠልም ቲክቶክ ጀምሬ በዛው በጀመርኩበት በኮሮና ዓመት ላይ 10,000 follower ገብቼ በ class ተማሪዎች እንደ famous ነበር የምታየው አለ። ከዛ 12 ተፈተንን፣ ውጤትም መጣልኝ። አዲስ አበባ ዩኒቨርሲቲ ሞላሁት። በመቀጠል ባህር ዳር የተለያዩ ዩኒቨርሲቲዎች ላይ ሞልቼ ነበር። ግን ቤተሰቦቼ ክፍለ ሀገር እንዳይደርሰኝ ፈሩና አስቱ ቀድሜ እንድፈተን አመለከቱልኝ። እዛም ተፈተንኩኝ፣ አለፍኩኝ እና freshman ገባው። እኔ በጣም architecture የመሆን ህልም ነበረኝ። እዛ ላይም ጎበዝ ነበርኩ። ውጤቴም ከሌሎቹ አንጻር በጣም ትልቅና ሁልጊዜ በ drawing ከ100 በላይ ነው ማመጣው። ቦነሱን ሁላ አይቀረኝም እና ፍላጎት የነበረኝ architecture ላይ ነበር። በመቀጠል freshman ተምሬ ውጤቴ አሪፍ ነበር። 3.8 በላይ ነው ያመጣሁት። ግን እንደዛም ሆኖ የሆነ መሄድ ያለብኝ መንገዶች ነበሩ። ግን እኔ አላወቅኩም ነበርና እናንተ architecture አትገቡም ተባልኩ። የተለጠፈበት architecture የገቡበት ላይ ሳይ ስሜ የለም። በጣም አዝኜ ነበር። ቤት ሄጄ ሳናግራቸው በቃ የደረሰህን ተማር ብለው አስገደዱኝ። በሚቀጥልም ያው የማልፈልገውን field ስለሰጡኝ በሚቀጥለው ዓመት ውጤቴ በጣም ዝቅ አለ። በጣም አስጠላኝ፣ መማርም ደበረኝ። በዛን ጊዜ ቲክቶክ ጀምሬ ነበርና ማስታወቂያዎችን እየሰራው ገንዘብ መያዝ ጀምሬ ስለነበረ ትምህርቱን ወዲያው ነው የተውኩት። ቤት መጥቼ ለእናቴ ስነግራት እናቴ በጣም አዝናብኝ ነበር። ለወር ያክል ከምናምን አላወራንም፣ በጭራሽም ተያይተንም አናቅም፣ ተኮራረፍን። እኔ ግን ቲክቶኬን መስራት ቀጠልኩ። እኔ ያ የፈለግኩት የ architecture field ቢደርሰኝ ኑሮ ቲክቶክን ትቼ ትምህርቴን እማር ነበር። ግን የማልፈልገው field ደረሰኝ። ምን ላድርግ? እኔ በምፈልገው መንገድ እናቴ አኮርሻለሁ ብዬ ራሴ የሚታየን መንገድ ቀጠልኩኝ። ቲክቶኬን ጀመርኩ፣ ቲክቶኬን አጠናከርኩ። በመቀጠልም ገንዘብ ማግኘት ጀመርኩ። እናቴም አኩርፋኝ ለረጅም ጊዜ በውስጧ ይዛ ነበረ። አንድ ቀን ግን ታዋቂ ከሆንኩት በኋላ ማያ ሚዲያ የሚባለው ላይ ቀርበን ከእናቴ ጋር ፊት ለፊት ስናወራ እዛ አፋጠጠችኝ። ለምንድነው ትምህርት ያቆምከው? ለምንስ ነው ትምህርትህን ማትማረው? ምንድነው ያሰብከው? ብላ ሚዲያ ፊት አፋጠጠችኝ። እኔ ያው የማልፈልገውን field መማር ስለማልፈልግ ነው፣ እኔ በምፈልገው መንገድ አኮራሻለሁ ብዬ እዛው ነገርኳት። በዛም ነገሮችን ያቀለልኩ ይመስለኛል፣ ግን ባይዋጥላትም ተቀብለዋለች እና እኔ ቲክቶኬን አጠናክሬ ቀጠልኩ አለ በረከት ተስፋዬ ወቸው ጉድ ላይ ቀርቦ። እና ይህ በረከት ተስፋዬ የተባለው TikToker የተለያዩ lip sync ኦችን በመስራት ቲክቶክ ላይ በጣም famous ይሆናል እና የተለያዩ lip sync ኦችን እየሰራ በአንድ ቪዲዮ ከ100,000 በላይ like ኦችን እስከ 200 ሺህም ያገኛል። የተለያዩ የመንፈሳዊ ህይወት ስራዎችን፣ የቤተክርስቲያን እርዳታ ይሰራል። መንፈሳዊ ህይወቱ ላይም በጣም ጠንካራ ልጅ ነው እና በሚሊዮን የሚቆጠር view እያንዳንዱ ቪዲዮ ላይ አለው። በመቀጠልም እንዴት ቤቱን መኪናውን ገዛ ወደሚለው ነገር ስመጣላችሁ ይህ በረከት ተስፋ የተባለው እውቁ TikToker የሆነ ጊዜ ላይ የቴዲ አፍሮ ኮንሰርት ይመጣል። እኛም ከጓደኞቼ ጋር በመሆን ወደ ቴዲ አፍሮ ኮንሰርት ወደ ዱባይ እንሄዳለን። ወደ ዱባይ በሄድንበት ጊዜ አንድ ቀን፣ 2 ቀን፣ 3 ቀን እየቆየን የቴዲ አፍሮን ኮንሰርት ገብተን ዘና እያለን ለሳምንታት ያክል ቆየን። ወደ 500,000 ብር አጥፍቼ ኢትዮጵያ መጣሁ። ኢትዮጵያ ስመጣ ነበር ያን ያክል ብር እንዳጠፋው የታወቀኝ። እናም በጣም ተሰማኝ። ራሴን ወቀስኩኝ። ለምንድን ነው ይህን ያህል ብር ማጠፋው? ለምንድን ነው የራሴን ነገር ማልይዘው? ለምንስ ነው ብር ማይበረክትልኝ ብዬ ራሴን ጠየቅኩትና ከራሴ ጋር ተሟገትኩኝ። በመቀጠልም የሆነ ነሐሴ ወር ላይ እህቴ ውጭ ሀገር ነበረች። ስለት አስገባልኝ ብላ ቁልቢ ገብርኤል ትልከኛለች። እኔም ስለቷን ለማስገባት ቁልቢ ገብርኤል እሁድ ቀን ላይ ተነስቼ ሄድኩኝ። በዛውም የኔን ስለት የኔ ብር አለመበርከት እና ብር ማጥፋት ለቁልቢ ገብርኤል ተናገርኩኝ። ለምንድን ነው የራሴን መኪና የራሴን ቤት ማልገዛው ብዬ ተሳልኩኝ። መጀመሪያ ግን መኪናን የተሳልኩኝ እና ብርም እንዲበረክትልኝ ነበር የተሳልኩኝ። እና መጥቼ 3 ወር ያክል ቲክቶክን ወጥሬ የሰራው። እግዚአብሔር የተመሰገነ ይሁን። ጸሎቴንም ሰማኝ መሰለኝ። በ3 ወር ከምናምን የመኪና መግዣ ብር ሰራሁኝ። እናም ለት በተሳልኩት በሶስተኛ ወሬ የምፈልገውን መኪና ገዛሁኝ። አመሰገንኩ። ቁልቢ ገብርኤል ሄጄ ስለቴን አስገብቼ ኧረ ቤት እፈልጋለሁ ብዬ ተስዬ ተመልሼ መጣሁ። ጥር ላይ ነበረ ቤት እፈልጋለሁ ብዬ ቁልቢ ገብርኤል ተስዬ የመጣሁት እና ጥር ተስዬ የካቲት፣ መጋቢት፣ ሚያዝያን ሰራሁትና ግንቦት ላይ የምፈልገውን ቤት ገዛሁኝ። እግዚአብሔር የተመሰገነ ይሁን። 3 ወር ቲክቶክ ላይ ማስታወቂያ በደንብ መጣልኝ። እኔ ስለቴ ነው ብዬ ነው ማስበው።
3 ወር በሰራሁት ገንዘብ ነው ቤቱ የተገዛው። ቤቱን የገዛሁት ግንቦት ላይ ነው። እና ግንቦትና ከግንቦት እስከ
ምን አይነት ግምነሽ አለኝ ጭንቅላቴ። 3 ወር።
እና እኔ የሚገርመኝ አልኩሽ የቤት መኪና ምንም አይገርመኝም። የዚህ ግን የካቲት፣ መጋቢት፣ ሚያዝያ 3 ወር በሰራሁት ገንዘብ ካያችሁት አካውንቴ ላይ በጣም ማስታወቂያ በጣም ነበረ። እኔ እግዚአብሔር ስራ ነው። እና ከዛ በኋላ ግንቦት ላይ
ስጦታ ስንጨርስ እጠይቃለሁ እነዚህ
ግንቦት ላይ ተገዛ። ከዛ በኋላ ሰኔ እንደውም ሄጄ ነበር። ካያችሁ አሁን ከልደቴ በፊት ሄጄ የመጣሁት ተሳልኩትን አስገብቻለሁ እና
ቁልቢ ገብርኤል እግዚአብሔር ሰምቶኝ ነው ብዬ ነው ማስበው። እሱ ባረከልኝ። ሆኖም ግን የራሴም ጥረት ነበረበት። ከተለያዩ ፍላጎቶቼ ራሴን ገድቤው ነበር። ውድ እቃዎችን ከመግዛት፣ ልብስ ከመግዛት፣ ምግብ ውጪ ከመመገብ ጀምሮ የተለያዩ ትልልቅ መሰረታዊ ፍላጎቶቼን ገድቤ ለዚህ ትልቅና ሶስት ትውልድ እንኳን አስቦ የማይገዛውን ቤት ለመግዛት ትልልቅ መሰረታዊ ፍላጎቶቼን ገድቤ ነበር እና እግዚአብሔር የተመሰገነ ይሁን። ጥረቴን፣ ፍላጎቴን እና ጸሎቴን ሰምቶኝ እግዚአብሔር የምፈልገውን መኪና በ3 ወር ውስጥ፣ የምፈልገውን ቤት ደግሞ ሌላ 3 ወር በሰራሁት ገንዘብ ገዝቼ አሁን የራሴ ቤት ውስጥ የራሴ መኪና ውስጥ ነው ያለሁት። አሁን የምፈልገውን አሳክቻለሁ። ከዚህ በኋላ የማገኘውን ገንዘብ የተለያዩ ፍላጎቶቼን፣ ቅንጡ ነገሮቼን ማሟላት እችላለሁ። ውጭ ሀገር ሄጄ መዝናናት፣ ውድ ውድ እቃዎችን መግዛት፣ የምፈልገው ቦታ የምፈልገው ሀገር ሄጄ የምፈልገውን እቃ መግዛት እችላለሁ። ምክንያቱም የፍላጎቴን ሶስት ትውልድ እንኳን ማሳካት የማይችለውን ነገር በራሴ በጥረቴ አሳክቻለሁ። አሁን እግዚአብሔር የተመሰገነ ይሁን። እናም ሰዎችን ሲመክር ቤኪ ምን አለ መሰላችሁ? እናንተ ገንዘባችሁን ቆጥቡ፣ ጸልዩ፣ መሰረታዊ ፍላጎታችሁን ለማሟላት አንዳንድ ቅንጡ ነገሮችን ቀንሱ፣ በመቀጠል የማይሆን ነገር የለም ብሎ ወቸ ጉድ ላይ ቃል በቃል እንደዚህ ሲል መክሯል። እናም እኔ የበረከት ተስፋዬን የጀግናውን የህይወት ታሪክ በጣም አሳጥሬና ጣፋጭ አድርጌ ለእናንተ ያቀረብኩላችሁ። በአሁኑ ጊዜ ላይ ቤት መግዛት በጣም ከባድ ነው። ህይወትን መቀየር በጣም ከባድ ነው። እዚህ ኢትዮጵያ ውስጥ ነው ህይወት አይቀየርም ለሚሉ ሰዎች ትልቅ ትምህርት እንዲሆንና ሀገር ውስጥም አንዳንድ ትልልቅ ነገሮች እንዳሉ አይናቸውን ለመግለጽ ለማሳየት ተሞክሮ እንዲሆናቸው የዚህን ጀግና ወጣት ታሪክ አቀረብኩላችሁ። ሙሉ ቪዲዮን ስላያችሁልኝ አመሰግናለሁ። Subscribe፣ like በማድረግ አበረታቱኝ። በየቀኑ ቪዲዮ ለቅላችኋለሁ። አመሰግናለሁ። አስኩዬ ኢቲ YouTube channel።